መውደቅ መነሳት መውረድ መውጣቱ ሲሳይ ፍለጋ ሲቀር በነበር ሰበብ ማድረሻ መሽቶ ሲነጋ።
የጎሳ ቋንቋ የለየዋችሁ ይላል ፈጣሪያችን አምላካችን አላህ። ነገር ግን ከእናንተ መካከል ምርጡ፣ ከእናንተ መካከል በላጩ፣ إن أكرمكم عند الله أتقاكم፣ ፈጣሪያችሁ ዘንድ በላጩና ምርጡ ሰው ብሎ ማለት ፈጣሪውን የሚፈራ፣ ፈጣሪው የታዘዘውን የሚታዘዝ፣ ከከለከለው የሚከለከል እሱ ነው ትልቅ ሰው፣ እሱ ነው ምርጥ ሰው። ከዛ ውጪ በዘር፣ በብሔር፣ በጎሳ፣ በስልጣን ትልቅነት አይገኝም፣ ክብር አይገኝም። የሚገኘው ፈጣሪን በመፍራት ወደ ፈጣሪ ወደ አምላካችን ወደ አላህ መንገድ በመሸሽና እሱን በብቸኝነት በማምለክ ነው በዚች ምድር ክብር ማግኘት የሚቻለው። ነገ ሞተን ስንቀሰቀስ የዘላለም መንግስተ ሰማያትን ገነትን መውረስ የምንችለው በዚህ እውነት ብቻ ነውና ሁሉ ነገር በመረጃ፣ ሁሉ ነገር በሐቅ ላይ ተመስርቶ መጓዝ መሄድ አለበት። እናም ወገኖቼ የእስልምናን መልእክት በአግባቡ በመረዳት፣ በመጠየቅ፣ በመወያየት፣ በመግባባት ወደ ፈጣሪያችን መንገድ ተያይዘን በጋራ ሁላችንን መንግስተ ሰማያትን እንድንወርስ ጥሪያችንን እያቀረብን ሁላችሁም ፈጣሪያችን ያመጣብንን ይህንን የኮሮና ቫይረስና ሌሎች ሀገራችን ላይ ያሉ የተለያዩ ስጋቶችን እንዲያነሳ እየጸለይን ፈጣሪያችንን እየለመንን ሀገራችንን፣ ህዝባችንን፣ ወገናችንን ፈጣሪያችን አምላካችን አላህ ሰላም እንዲያደርግልን ንስሐ እየገባን ፈጣሪ እየለመንን ለፈጣሪ እየተዋደቅን ሰላም እንዲመጣ የሰላምን ዋጋ የሰላምን ትልቅነት ሰላም ያጡ አካላት እንጂ ሌሎች አያውቁትምና ሰላም እንድንሆን ሀገራችን ወገኖቻችን በሙሉ በሰላም ወጥተው እንዲገቡ በሽታዎች፣ ወረርሽኞች፣ ጦርነቶች፣ መበዳደል፣ መገፋፋቱ፣ ቂም በቀሉ፣ ዘረኝነቱ ሁሉ ጠፍቶ በሰላም በፍቅር ተከባብረን እንድንኖር ወደ ፈጣሪ መንገድ መምጣት፣ ፈሪ ፈጣሪ መሆን፣ ለፈጣሪ ታዛዥ መሆን ብቸኛው መፍትሄ ነውና ይህም ወንጀል የሚመጣው አሁን ያለንበት ችግር የተከሰተው እኛ ከፈጣሪያችን ስለራቅን ነው። የማስጠንቀቂያ ደወል ነው። እናንተ ሰዎች ሆይ ከኔ መንገድ አፈንግጣችኋል፣ ፈጣሪያችሁን እየተገዛችሁ እያመለካችሁ አይደለም። ዛሬ ዓለማችን በጣዖት አምልኮ ተጥለቅልቃለች። ሌላው ሰይጣን ያመልካል በኢሉሚናት፣ ሌላው በዝሙት ላይ ተሰማርቷል፣ ሌላው በግብረ ሰዶም ይጨማለቃል፣ ሌላው የሰው ሕይወት የህፃናትን ደም ያለ አግባብ ያፈሳል፣ አንዱ አንዱን ይበድላል። ማዋሸት፣ ማጭበርበር፣ ዘረኝነቱ፣ ምቀኝነቱ፣ ክፋቱ፣ በቀሉ ዓለማችን በተለያዩ ጸያፍ ወንጀሎች ተጥለቅልቃ ነው የምትገኘውና የሰው ልጆች ከእንደዚህ አይነት ርካሽ የዘቀጠ ባህሪ ወጥቶ ጥሩ የሆኑ ስነ ምግባርና ጥሩ የሆነ ባህሪ መላበስ ሲችል ፈጣሪያችን ያዝንልናል፣ ፈጣሪያችን እዝነቱን ይልክልናል አምላካችን አላህ። ለዚህ ወገኖች ሆይ ፈጣሪ ማምለክ ነጻነት ነው። ፈጣሪ ማምለክ ዘመናዊነት ነው። ለፈጣሪ ባሪያ መሆን ትልቅነት ነው፣ አዋቂነት ነውና ለፈጣሪ ታዛዥ መሆንን ሁላችንም ልንከተለው፣ ልናቀው፣ ልንረዳው የሚገባ ትልቁ ሚስጥር ይህ ነው። ካልሆነ ግን መን አዕረደ አን ዚክሪ ፈኢነ ለሁ መዒሸተን ደንካ፣ እምቢ ካልን ካመፅን ለፈጣሪያችን ለአላህ እጅ እግር ማንሰጥ ከሆነ፣ የፈጣሪን መልእክት የማንቀበል ከሆነ፣ ከጣዖት አምልኮ ከተለያዩ ወንጀሎች ኃጢአቶች የማንርቅ ከሆነ እዚች ምድር ላይ ስትኖሩ ይላል አምላካችን እምቢ ካላችሁ የማትታዘዙኝ ከሆነ ጠባብ ሕይወትን ትኖራላችሁ ይላል። ትልቅ ያለው ሕይወት በገንዘባችሁ፣ በንብረታችሁ፣ በቤተሰቦቻችሁ የማትደሰቱበት፣ የምትጨናነቁበት አስቀያሚ የሆነ የውጥረት የጭንቀት ሕይወትን ትገፋላችሁ። ሚስጥሩ ምንድን ነው? ውስጣችሁ መንፈሳዊ ህይወታችሁ ባዶ ስለሆነ የሰው ልጆች ስልጣኔ ቁሳዊ ስልጣኔ ብቻ ሆነ። እንደምታውቁት ዓለማችን በቁስ ስልጣኔ ብዙ ርቀት ብትጓዝም መንፈሳዊ ስልጣኔያችን ግን ባዶ ነው። ከፈጣሪያችን ጋር ያለን ትስስር ግንኙነት ገና ነው። በጣም መጤን አለበት። መንፈሳዊ ረሃብ ውስጥ ነው ያለነውና ከመንፈሳዊ ረሃብ መውጣት የምንችለው ፈጣሪያችንን አምላካችንን አንድ አላህን አውቀን ለሱ ባሪያዎች መሆን ስንችል የሰው ልጆች የመንፈስ ውድቀት ውስጥ ይገባሉ ማለት ነው። ዛሬ ትልቅ የሆነ የሞራል ውድቀት ውስጥ ነው ያለነው። የሰው ልጆች ስነ ምግባራቸው ላሽቆ፣ የሰው ልጆች በዝቅጠት ውስጥ፣ የሰው ልጆች በተለያዩ ወንጀሎች ተዘፍቀው የሚገኙበት ጊዜ ላይ ነው ያለነውና ከእንደዚህ አይነት አስከፊ አስቀያሚ ወንጀሎች ወጥተን ለፈጣሪያችን እጅ እግራችንን መስጠት ከሁላችንም የሚጠበቅ ኃላፊነት ነውና ወገኖቼ ሆይ፣ يا قوم قولوا لا إله إلا الله تفلحون። ህዝቦቼ ሆይ፣ ከአንድ አምላክ፣ ከአንድ ፈጣሪ፣ ከአንድ ጌታ ሌላ በእውነት የሚመለክ ሌላ አምላክ የለምና ይህንን ቃል መስክሩ፣ ይህንን ቃል ተቀበሉ። በተጨማሪ ለሰው ልጆች በሙሉ፣ ለዓለማት በሙሉ ብርሃን ተደርገው፣ መልእክተኛ እዝነት ተደርገው የተላኩትን፣ የሰው ልጆች ከፈጣሪያችን ዘንድ የመጨረሻ መልእክተኛ አድርጎ ፈጣሪያችን አምላካችን አላህ የላካቸውን ሙሐመድ ሰለላሁ ዐለይሂ ወሰለም ሙሐመድ የተሰኙትን የአላህ እዝነት በሳቸው ላይ ይስፈንና የፈጣሪ መልእክተኛ መሆናቸውን ማወቅ፣ መቀበልና መመስከር፣ የእሳቸውን ፈለግና የእሳቸውን መንገድ መከተል በዚህች ምድር በሚቀጥለውም ዓለም ለመዳን ትልቁ ምክንያት ነው። እንደሚታወቀው ብዙ ነቢያቶች መጥተዋል። ነቢይነት ግን ያከተመው፣ የነቢይነት የተደመደመው፣ የተዘጋው በታላቁ መልእክተኛ በሙሐመድ መሆኑን ማወቅና መረዳት ያስፈልጋል። ከእሳቸው በኋላ ነቢይ የለም እስከ ትንሣኤ ቀን መቃረቢያ ድረስ። ነቢይነት በሩ ተዘግቷል። ነቢይነት አብቅቷል። ነቢይ ነኝ ብሎ ማንም አካል ሊመጣ ሊሞግት አይገባውም። የፈጣሪያችን የአምላካችን የመጨረሻው መልእክተኛ የሆኑትን ሙሐመድ ቢን አብድላህ፣ ሙሐመድ የአብደላህ ልጅ የሆኑትን እሳቸውን መከተል፣ የእሳቸውን ፈለግና በእሳቸው ማመን አስፈላጊና ግዴታ መሆኑን ህዝቦቼ ልታውቁት ይገባል። ህዝቦቼ ሆይ፣ ሁላችንም ወደ ፈጣሪያችን እንምጣ። ፈጣሪያችን አላህ እጅግ በጣም ሩህሩህ፣ እጅግ በጣም አዛኝ፣ ለሰው ልጆች እናት ለልጇ ከምታዝነው በላይ የሚያዝን ታላቅ ጌታ ነውና የእሱን ፈጣሪያችንን አምላካችንን መንገድ ሁላችንም እንከተል። ፈጣሪያችን አምላካችን አቻ የሌለው፣ ቢጤ የሌለው፣ ብቸኛ የሆነ፣ በምንም በፍጡራን የማይመሰል፣ ምንም የማይሳነው፣ የማያቅተው፣ የማይተኛ፣ የማያንቀላፋ፣ የማይደክም፣ ልዕለ ኃያል፣ ዘላለማዊ፣ ሕያው የሆነ ታላቅ አምላክ ፈጣሪ አላህ ከሰማያት በላይ የሚኖር አምላክ አለንና ወደ እሱ እንሽሽ፣ ወደ እሱ እንምጣ፣ እንድናለን። ተስፋችን ይለመልማል። ከተለያዩ ስጋቶች፣ ውጥረቶች፣ መከራዎች መገላገል እንችላለንና ወገኖቼ ሆይ፣ ይህንን ቃል ተቀበሉ። ወደ ኢስላም ኑ። ኢስላም መለኮታዊ ሃይማኖት ነው። ኢስላም ወደ አንድ ፈጣሪ፣ ወደ አንድ አምላክ የሚጠራ ሃይማኖት ነው። ኢስላም የሰው ልጆች እንዲረዳዱ፣ እንዲደጋገፉ፣ የሰው ልጆች ተባብረው በፍቅር በሰላም እንዲኖሩ ጥሪ የሚያደርግ መለኮታዊ ሃይማኖት ነውና እስልምና እንድትቀበሉ ግብዣችንን እናቀርባለን። ስላዳመጣችሁን በፈጣሪ ስም ከልብ እናመሰግናለን። ሁላችንንም ሀገራችንን ፈጣሪያችን አምላካችን አላህ ሰላም ያደርግልን፣ ወገናችንን ሁሉ ሰላም ያደርግልን። ሁላችንም ወደ ቀጥተኛው መንገድ ፈጣሪያችን አምላካችን አላህ ይምራን። ሁላችንንም በገነት ይሰብስበን። ስላዳመጣችሁን በድጋሚ እናመሰግናለን።